ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረት ከዓዉ ከዓዉ እማርያም።
ወነዱ ከመ አስዋክ ውስተ እሳት፣ እሾህ በእሳት ውስጥ እንደሚነድ ግን ነደዱ አለ። ወበስመ እግዚአብሔር ሞእክዎሙ፣ በእግዚአብሔር ስም አሸነፍኳቸው። የእግዚአብሔርን ስም እየጠራ እግዚአብሔር ሆይ ኢትመጥወኒ ለነፍሰ እለ ይሳቅዩኒ፣ እንዲያው ይዘው ለሚያሰቃዩኝ ሰዎች እጅ አሳልፈህ አትስጠኝ፣ አሳልፈህ አትስጠኝ እያለ የእግዚአብሔርን ስም እየጠራ ጸለየ። ስለዚህ ጠላቶቹ ሰይፍ ሳይወረውርባቸው፣ ድንጋይ ሳይወረውርባቸው እንደ እሾህ ቁጥቋጦ በእሳት ውስጥ እንደሚነድ ነደው ቀሩ እና በእግዚአብሔር ስም አሸነፍኳቸው አለ። በትክክል የተገፋ ሰው የእግዚአብሔር ስም አጋንንትን ብቻ ሳይሆን አጋንንት እንደ መሳሪያ አድርገው የሚነሳሱብንንም ሰዎች ድል የምንነሳበት በትክክል በእምነት ይህን ስም ለሚጠራ ሰው ልዩ ነው የሚባለውም ለዚህ ነው። አባቶቻችን ዘንግተነው ነው እንጂ ትልቁ መሳሪያችን ይሄ ነው። ረቂቁ መሳሪያችን ለክርስቲያኖች መዝሙር 117 ቁጥር 10 ላይ ነው የምናገኘው። ይሄ የነቢይ የእግዚአብሔር ልጅ ታላቁ ሰው ሰሎሞንም አባቱ በሄደበት እግዚአብሔርን በማመን ጎዳና ሄዶ በዚህ ስም ተጠቅሞበታል እና ምስክርነቱን ሲሰጥ መጽሐፈ ምሳሌ ምዕራፍ 18 ከቁጥር 10 ላይ የእግዚአብሔር ስም የጸና ግንብ ነው ይላል። የእግዚአብሔር ስም የጸና ምንድን ነው አለ? የጸና ግንብ ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። መጠጊያ ግንብ መጠጊያ፣ መጠለያ፣ መውጫ ነው። ከብዙ ነገሮች ለመሸሽ፣ ለመደበቅ፣ ለማምለጥ እና የእግዚአብሔር ስም እንደዚህ ነው አለ። የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ አለ ማለት እውነተኛ ሰው የእግዚአብሔርን ስም በእምነት እየጠራ ከፍ ከፍ ይልበታል፣ ከፍ ከፍ ይልበታል። አጥር ቅጥር ግንብ ይሆንለታል። ክፉ ነገር እንዳያገኘው ካጋንንትም ከሰው ልጆችም የተወረወረ ፍላጻ እንዳያገኘው መጠጊያ ነው፣ ማምለጫ ነው የእግዚአብሔር ስም ማለት ነው። ስሙ ሲጠራ አጋንንት ብቻ አይደሉም የሚወጡት፣ ወይም ደግሞ ከአጋንንት ብቻ አይደለም የምንፈወሰው። እንዲህ ከአጋንንት ያልሆነ ልዩ ልዩ ደዌ አለ። ዝም ብሎ ሽባ ልምሾ የምንሆንበት ነገር አለ። ስሙ ሲጠራ ፈውስ ይገኝበታል። አግኝተውበታልም አስገኝተውበታልም ቅዱሳን አባቶቻችን ሐዋርያት። የሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ጴጥሮስም ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ባለው ጊዜ ተነስቶ ተመላለሰ። ከቤተ መቅደስ በር ላይ ሰዎች ተሸክመው ጠዋትና ማታ የሚያስቀምጡት አለ። ሰው ሲወጣ ሲገባ ትንሽ ሳንቲም እንዲጥልለት እና ከእናቱ ማህፀን ጀምሮ ሲወጣ ሽባ ነው ያ ሰው። እና ቅዱስ ጴጥሮስና ዮሐንስም ማታ በ9 ሰዓት የሰርክ ጸሎት ለማድረስ ሲመጡ አያቸው እና የሆነ ሳንቲም እንዲጥሉለት ጠበቀ ጠበቀ። ቅዱስ ጴጥሮስ ደግሞ ትክ ብሎ አየውና ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ አለው። እንደዚህ ሲለው የሆነች ትንሽ ነገር አምስትም ይሁን ምንም የተሻለ ነገር የለኝም እንጂ እንደ 5 ሳንቲም 10 ሳንቲም እጥልልሃለሁ ነው የመሰለው። ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ አለው። ያለው ምንድን ነበረ ለቅዱስ ጴጥሮስ? የኢየሱስ ክርስቶስ ስም ነበር የነበረው። የኢየሱስ ክርስቶስ ስም ነው የነበረው። ስለዚህ ምን አለው? ያለኝን ግን እሰጥሃለሁ አለና በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ይህም ባለው ጊዜ ብድግ ብሎ ተመላለስ። አይ ስሙን ብናከብረው እንዴት ታድለን ነበረ። የእግዚአብሔርን ስም በክብር ብንይዘው፣ በክብር ብንጠራው፣ እሱን ለመጥራት ምክንያትና ቦታ ብንለይ አቤት እንዴት እንጠቀምበት ነበረ። ያለኝን እሰጥሃለሁ፣ ያለኝም አንድ ነገር ነው፣ የክርስቶስ ስም ነው እና በዚህ ስም ተነሳ አለው። ብድግ አለ። ያልጠበቀው ነገር 5 ሳንቲም ይጠብቅ 10 ሳንቲም ይጠብቅ የነበረ ሰው ሙሉ ጤንነቱን አገኘ። ይሄ በክርስቶስ ስም ነው። ስሙ ልዩ ነው የሚባለው ለዚህ ነው። አባታችን ቅዱስ ያዕቆብም ምዕራፍ 5 ቁጥር 14 ላይ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የመጽሐፈ ቀንዲል የምንለው ስርዓት ማለት ነው። ከእናንተ መካከል ማንም የታመመ ቢኖር የቤተ ክርስቲያንን ቀሳውስት ይጥራ ይጥራ፣ በጌታም ስም ጸልየው ራሱን ወይም እሱን በዘይት ይቀቡት። ዘይት የሚባለው ይሄ ቅብ ቅዱስ የምንለው ቅባ ቅዱስ፣ አሁን ቅባ ሜሮን የምንለው አለ። ቅባ ሜሮን ስንጠመቅ የምንታተምበት ለዚህ አገልግሎት የሚውል አዲስ ቤተ ክርስቲያን ተሰርቶ ሲያልቅ ቤተ ክርስቲያን የሚከብርበት ለቤተ መቅደሱ የሚሆኑ ንዋያተ ቅድሳት መሶበ ወርቅ፣ ማይፈድ፣ አውድ ወዘተ የምንላቸው እነሱ የሚከብሩበት ነው ቅባ ሜሮን የሚባለው። ቅባ ቅዱስ የሚባለው ግን ማንኛውም ሰው በታመመ ጊዜ ካህናት ቅባ ቅዱስ ይዘው ይጸልያሉ። ከጸለዩ በኋላ የተጸለየበትን ቅባ ቅዱስ ሕመምተኛውን ይቀባሉ። ያኔ ኃጢአቱ ብቻ ማን ነው ይሄ ደዌ ሥጋው ብቻ ሳይሆን ኃጢአቱም ይሰረይለታል። ኃጢአቱም ይሰረይለታል። ይሄም የሆነው በማን ስም ነው? በእግዚአብሔር ስም ነው። በኢየሱስ ክርስቶስ ስም ነው። የጌታን ስም ጠርተው ይጸልዩለት እና ከዛም ይቅቡታል። ይሄ እስካሁንም ድረስ የሚደረግ ነው። አሁን ብዙ ምስጢሩ አልገባን እያለ በተለይ ከተወሰኑ ዓመታት ዘመን በኋላ ብዙ ነገሮች ቀዝቅዘውብናል። ይሄ አይታወቅም። እንግዲህ ያልተቋረጠው ያው በጸበል መጠመቃችን ነው እንጂ በቅባ ቅዱስ ወይም በምስጢረ ቀንዲል የመገልገል እድላችን ብዙም አይደለም፣ የለም። ግን ይሄ ዋናው ዋናው የፈውስ መንገድ ነው። የፈውስ መንገድ ነው። ስለዚህ ስሙ እንዲህ ስለሆነ የአምላክህን የእግዚአብሔርን ስም በከንቱ ምን አትበል አለ እግዚአብሔር፣ አትጥራ። የአምላክህን የእግዚአብሔርን ስም በከንቱ የሚጠራውን እግዚአብሔር ከበደል አያነጻው። ለዚህ ስሙን በምንጠራ ጊዜ የሚፈጠሩትን ስህተቶች በጣም ልብ ልንላቸው ይገባል፣ ልንላቸው ይገባል። አሁን ብዙ ጊዜ እንደው ጥሩ አማኝ የሆን እየመሰለን፣ ጥሩ ምዕመን የሆን እየመሰለን፣ እንዲሁ ለኢየሱስ ክርስቶስን ያቀረብን እየመሰል ኢየሱስ ኢየሱስ እንላለን። በጣም ቅሌት እኮ ነው። ምንም ኢየሱስ ክርስቶስን ብንወደው ተራ ጓደኛ እኮ አይደለም። ይሄ የመጠጥ ቤት ጓደኛ እኮ አይደለም፣ ጎበዝ አይደለም እኮ። ኢየሱስ ኢየሱስ ይባላል። በጣም ስህተት ነው። በጣም ስህተት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሚባለው። ጌታዬ መድኃኒቴ ኢየሱስ ክርስቶስ ነው የሚባለው። ይህም ደግሞ ቦታ ለይቶ ምክንያት ለይቶ ነው የሚጠራው እና ያመን ጥሩ ክርስቲያን የሆነ እንዳይመስልን። አንዳንዴ ከሌሎች አካላት እየኮረጅ ኢየሱስን ኢየሱስ ያውቃል ምንም አለን። ስህተት ነው። ይሄ ስህተት ነው። በተለይ በእኛ በቤተ ክርስቲያን ተረቆ የሚታተመው መጽሐፍ ብታዩት እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነው የሚለው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው የሚለው እንጂ እንደው ጥልጥል አድርጎ አያነሳው። ስለዚህ ይሄ ሊታረም ይገባዋል ማለት ነው። ይሄ ስሙን በከንቱ ማባከን ነው፣ መጥራት ነው። በጣም የሚገርመው እንግዲህ ዘፈን በገላትያ 5 ቁጥር 21 ላይ ከኃጢአት ስራዎች አንዱ የኃጢአት ዝርዝር ስራዎች ቅዱስ ጳውሎስ ጠቅሷቸዋል። ወደ ገላትያ ሰዎች ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 21 ላይ ከዛ መካከል ከኃጢአት ስራዎች አንዱ ዘፈን ነው። ይባስ ተብሎ ብዙ ጊዜ እንዲህ ጥሩ ክርስቲያኖች ነን ባይ ማሻሻጫ አድርገውት በዘፈናቸው ስሙን ይቀላቅላሉ። ማሻሻጫ አድርገውት ማለት እንደ ማስታወቂያ አድርገውት ማለት ነው። የእግዚአብሔር ስም ሲጠራ የጥሩ ክርስቲያን ደህናው ክርስቲያን እንደ መዝሙር ይቆጥረዋል እና ይገዛል። ስለዚህ እንደ ማሻሻጫ አድርገውት ስሙን በዘፈን ቀላቅለው ያነስቷል። ሲጀምር ዘፈን ኃጢአት እኮ ነው አይደል እንዴ? እንኳን ስሙን ቀላቅለንበት ስሙን ሳንቀለቅል ዘፈን ኃጢአት አይደል እንዴ? ኃጢአት ነው። ብዙ ጊዜ ግን እንዲህ ጥሩ ክርስቲያኖች ነን ባዮች የእግዚአብሔርን ስም በዘፈን ቀላቅለው ያነሱታል። ይህ ስህተት ነው። ስሙን በከንቱ መጥራት ማለት ይሄ ነው። ይህን ስናደርግ እንደሰረቀ ሰው እንዳመነዘረ ሰው አናስብም። የሰረቀ ሰው በደለኛ ነው አይደለ? በዚህ አይነት መልኩ ስሙን የሚጠራም ሰው በደለኛ ነው ማለት ነው። የድርጅታችንን ስም አሁን በጌታ ስም የተለያዩ ሱቆችም ተከፈቱ፣ ምንም ተከፈቱ፣ መድኃኔ ዓለም፣ አማኑኤል የሚል ስም ይለጠፍባቸዋል። ይህ ሁሉ ማሻሻጫ እኮ እንደ ማስታወቂያ እየተጠቀምነው እኮ ነው። የዕቃን ጥራት በአግባቡ አቅርቦ መነገድ እንጂ የኢየሱስ ክርስቶስን ስም በየሱቃችን እየለጠፍን እንደ ጥሩ ገበያ ያቀረብን የምንመስል ስህተት ነው፣ ስህተት ነው። የእኛን ስም እንለጥፍ፣ የራሳችሁን ስም ለጥፉ። እዛ በኋላ ደንበኛ እንዲበዛላችሁ ከፈለጋችሁ ታማኞች ሁኑ። አላስፈላጊ ትርፍ አትውሰዱ። የምታቀርቡት ዕቃ ጥራት ይኑረው። እዛ በኋላ ማንም ሰው ፈልፍሎ ይመጣል፣ ይፈልጋል። ኢየሱስን ስለጠራህ አይደለም፣ እዛ ላይ ስለለጠፍክ አይደለም የእሱን ስም ንግድህ የሚዳብረው ዕቃ የሚጠራው። እና ብዙዎቻችን የዕቃ ማጣሪያ አድርገን ድርጅቶቻችን ላይ እንደዛ እናደርጋለን። እንደው አንዳንድ ቦታማ ላይ ገጥሟችሁ ከሆነ አርሴማ ጫት ቤት ይላል። ምን አገናኘ? ቅድስት አርሴማንና ጫት ምን አገናኘ? ገብርኤል ስጋ ቤት አረ ይገርማል። ገብርኤል ስጋ ቤት፣ ሚካኤል ስጋ ቤት ይላል። አረ እንደው አይገናኙም። ስጋና መላእክት አይገናኙም፣ አይገናኙም። እና እነዚህ ሁሉ በተለይ ደግሞ የአምላካቸው የቅድስት አርሴማ አምላክ የቅዱስ ሚካኤል አምላክ ስም በእንደዚህ አይነት ቦታ አይለጠፍም፣ አይለጠፍም። ይህ ስሙን በከንቱ መጥራት ነው። በሚያልቁ ቁሳቁሶች ላይ የእግዚአብሔርን ስም መጻፍ፣ በሚያልቁ ቁሳቁሶች በተሸርታችን፣ በምናችን፣ በምናችን፣ በባጃቻችን እንደ ይሄ በሚጠፉ ነገሮች ላይ በሚያልቁ ቁሳቁሶች ላይ የእግዚአብሔርን ስም እንለጥፋለን። መንግስት ካወጣው ታሪፍ በላይ በምናግበሰብስበት ታክሲ፣ ባጃጅ ላይ የእግዚአብሔርን ስም እንለጥፋለን። በምንለብሰው ተራ ጨርቅ፣ በምንለብሰው በሚያልቅ ቲሸርት ላይ የእግዚአብሔርን ስም እንጽፋለን። አይገባም። የእግዚአብሔር ስም በተለየ መልኩ ተጠቅሶ በጸሎት ቤታችን የሚቀመጥ ይሄ ሁሉ እንደው ክርስትናችን ቅጥ እያጣ ሲመጣ የሚፈጸም ነገር። ከዚህም አልፎ አንዳንድ እናቶች ልጆቻቸውን በራሱ በፈጣሪ ስም መሰየም አልገጠማችሁም? አማኑኤል የሚባል ልጅ የለም፣ ሰው የለም። አዶናይ፣ ኤልሻዳይ የሚገርም ነው። እንደው በእውነት በወግ በወግ ብናደርገው ጥሩ አይደለም? በወግ በወግ ብናደርገው። ኧረ ጓዴ በወግ በወግ አድርገህ አውጋኝ አለ ይባላል አንድ ሰው። ኧረ በወግ በወግ አድርገህ አውጋኝ አለ። በዘመነ መሳፍንት መገባደጃ ላይ አንድ ጦርነት ነበረ። እንግዲህ ይሄ ዘመነ መሳፍንት የሚባለው የየጁ ወረሲዎች ናቸው ወይም ወረሺዎች ናቸው። መስራቾቹም መጨረሻዎቹ ከታላቋ ራስ አሊ ጀመረ፣ በታናሹ ራስ አሊ ነው ያከተመው። እንግዲህ ወደ 68 ዓመት የየጁ መኳንንት ናቸው ዘመነ መሳፍንትን ይመሩት የነበረው እና የመጨረሻው ራስ አሊ ያው ቤተ መንግስታቸው ደብረ ታቦር ነው እና ከሰሜን ደጃዝማች ውቤ ጋራ ጦርነት ይገጥማሉ። ደጃች ውቤ ተዘጋጅተው እንዲያውም ይሄ አሊ የሚለውንም ስማቸው ለፖለቲካ ተጠቅመው አሊ የሚባል ክርስቲያን አሉና ከግብፅ ያስመጡትንም ጳጳስ እንደ መሳሪያ ተጠቅመው አሊ የሚባል ክርስቲያን ለእሱ አትገዙ አሉ እሳቸውም እና በዚህ ተዘጋጅተው ደጃች ውቤ ወደ ደብረ ታቦር ዘመቱ፣ ጳጳሱም አብረው እና ራስ አሊ ጎጃም ነበሩ። ገስግሰው መጥተው ማታ ገብተው ጠዋት ጦርነቱ ተገጠመ እና ያው ደጃች ውቤ በደንብ ተዘጋጅተው ስለነበረ ሕዝቡንም አሊ የሚባል መሪ እንዴት ይሆናል ብለው ስበውት ስለነበረ ያው ድል ቀናቸው እና ራስ አሊ ድል ተነስተው ሸሽተው ወረ ሂመኑ ወደ ወረ ሂመኑ ገቡ። ደጃች ውቤ ደግሞ ድል ነሳው ብለው ደስ ብሏቸው ትልቅ ድንኳን አስተክለው በድንኳን ውስጥ ተቀመጡ እና መኳንንቶቻቸውም እኒያም ሊቀ ጳጳስ አቡነ ሰላማ ይባላሉ፣ በአንድ ላይ ተቀመጡ። ለካ የራስ አሊ ጀግና አንድ ደጃች ብሩ አሊጋዝ የሚባሉ የተወሰኑ ወታደሮችን ይዘው ተደብቀው ኑሯል። እና ደጃች ውቤ ድል ነስቻለሁ ብለው በትልቅ ድንኳን ላይ ግብዣ እያደረጉ ባሉበት ደጃች ብሩ እነዛን ወታደሮች ይዞ ድንኳኑ ጥልቅ አለና እጅ ወደ ላይ አለ። ምን ይደረግ፣ እጅ ወደ ላይ ያሉ ተማረኩ። የማረኳቸውንም የራስ አሊ ወታደሮች አስለቀቁ ደጃች ብሩ እና ወዲያውኑ ድል የራስ አሊ ነው ብለው አስለፈፉ። ተረጋጋ ከተማው። ራስ አሊ ግን ሸሽተው ሂደዋል። እና ጦርነቱ የዋለን ወታደር አንድ ባላገር አገኘውና እንዲህ የዛሬው ጦርነት እንዴት ሆነ አለው። ራስ አሊ ድል ተነስተው ሸሹ፣ ደጃች ውቤም ተማረኩ አለው። እንግዲህ አስቡት እንግዲህ አንዱ ድል ከተነሳ ያው አንዱ አልተማረከም ነበረ። አንዱ ከተማረከ ደግሞ የሸሸ መኖር አልነበረበት እና ራስ አሊም ድል ተነስተው ሸሹ፣ ደጃች ውቤም ተማረኩ አለው። አረ ወንድሜ በወግ በወግ አድርገህ አውጋኝ።
ኧረ ወንድሜ በወግ በወግ አድርገህ አውጋኝ። እነሱ በወግ ያላደረጉትን እኔ እንዴት ላደርገው አለ እሱ። እና እንደው ምንድነው ይሄ በወግ ብናደርገው ልል ፈልጌ ነው። በወግ ብናደርገው አሁን ልጅ ወልዶ አማኑኤል ማለት አይገርም? እንደው ልጅ ወልዶ ኤልሻዳይ ማለት እንዴ አምላክ ይሁን ልጃችሁ እንዴት ይሆናል? አይገባም። ገብረ አማኑኤል፣ ወልደ አማኑኤል። አማኑኤል የሚለውን ከፈለግ ነው ዘ አማኑኤል፣ ወልደ አማኑኤል፣ ኃይለ አማኑኤል፣ ገብረ አማኑኤል ነው ማለት ኃይለ ኢየሱስ እንደዛ ነው መጠራት ያለ። እንዲያውም እኮ የሚባለው ከጥቂት ጊዜ በኋላ ያው ጠላት እየበዛ በስማችን እያጠቃ ሲመጣ ከዛ በኋላ ነው ሁለት ስም የመጣው ይባላል። አሁን ሁለት ስም አይደል ያለን? ክርስትና ስም አለን። እንደገና ደግሞ ምን ስም አለን? ዓለማዊ ስም አለን። ሁለት ስም። ይህ ግን ስህተት ነበረ። ገብረ ጻድቅ፣ ገብረ ሥላሴ፣ ወለተ ሥላሴ፣ አስካለ ሥላሴ፣ አስካለ ማርያም፣ ገብረ ሥላሴ፣ ኃይለ ሥላሴ፣ ኃይለ ኢየሱስ፣ ገብረ አማኑኤል። ይሄ ነው ስማችን። ይሄ አበበ ከበደ እርገጤ ምን ምን የመጣው በስማችን ክርስትናችን ታውቆ እንዳንገደል በሚል በተለይ በ16ኛው መቶ ክፍለ ዘመን የሌሎች አማንያን ወረራ ሲካሄድ እንዲሁ ደግሞ በ6ኛው መቶ ክፍለ ዘመን መጨረሻና በ6ኛው መቶ ክፍለ ዘመን በ7ኛው መቶ ክፍለ ዘመን መጀመሪያ ላይ ይሄ ካቶሊኩም ወረራ በነበረ ጊዜ አሁን ገብረ ሥላሴ የሚባል ሰው ተፈልጎ ይገደል ጀመር እና ከጊዜ በኋላ ሰው የክርስትና ስሙን በስውር አደረገ። አበበ ከበደ የሚለውን ደግሞ በይፋ አወጀ። ከዚህ የተነሳ የመጣ ስም እንጂ የኛ መጠሪያ መሆን ያለበት የክርስትና ስማችን በ40 ቀን በ80 ቀን የተሰጠን ቤተክርስቲያን የሰጠችን ስም ነው መጠሪያ። እና ልጆቻችሁን በዚህ ጥሯቸው፣ ግድ የላችሁ በዚህ ጥሯቸው። አማኑኤል ከማለት ከፍ አድርጎ ከአማኑኤል ስር ማስቀመጥ ነው የሚሻለው። ከሱ በላይ አይሆንም፣ አይቻልም። ወይም ከሱ ጋር መስተካከል አይቻልም። ገብረ አማኑኤል እንዲህ ልንል ይገባል። በዛ ብታወጡ ጥሩ ነው፣ ብናወጣ ጥሩ። እንደው በዛም ደግሞ አሁን አንዳንድ ክርስትናው ገባን ያልን ሰው በዕብራይስጥና በግሪክ ቋንቋ አለቁ ልጆቻችን። በቃ የዕብራይስጥ ስም ነው፣ የግሪክ ስም ነው፣ ከመጽሐፍ ቅዱስ እየተለቀመ ምንም ስሙ ጥሩ ቢሆንም ግን በቋንቋችን ብንጠቀም፣ በተለይ በክርስትና ስማችን በግዕዝ ቋንቋ በክርስትና ስም ቢሆን በጣም ጥሩ። ኃይልም አለ፣ ያዝ ኃይልም አለው። ገብረ አማኑኤል ሲባል የአማኑኤል አገልጋይ ማለት ነው። እና አብሮ ስሙ ቢያዝ ጥሩ ነው፣ መድኃኒት ነው፣ መድኃኒት ነው። እንደዛ ቢሆን ጥሩ ነው። ስለዚህ መጥራት ያለብን በምስጋና፣ በጸሎት፣ በሰላምታ ጊዜ ይህን በሚመስል ምክንያት መሆን አለበት። በረባ ባረባው መጥራት የለብን። ለጸሎት፣ ለሰላምታ እንደምን አደርሽ፣ እንደምን አደራችሁ፣ መልስ ስጡኝ። ያው ስም መጠራት ያለበት በዚህ እንደምን ሰነበታችሁ፣ በቃ ይሄ ነው። በዚህ ጊዜ እግዚአብሔርን በምናመሰግን ጊዜ፣ ሰዎችን በምንመርቅ ጊዜ እግዚአብሔር ይስጥህ፣ እግዚአብሔር ይስጥሽ በምንባባል ጊዜ፣ በምንጸልይ ጊዜ፣ በዚህና ይህን በመሳሰለ ጊዜ ነው ስሙ መጠራት ያለበት፣ ስሙ መጠራት ያለበት። እና ሁልጊዜ በውሸቱም በእውነቱም የምንጠራ ከሆነ ኃይል እናጣበታለን፣ ኃይል እናጣበታለን። እና ክርስቲያን እውነቱን እውነት ብሎ ነው የሚያልፈው። አይ እገሌ እኮ እውነት ካለ እውነት ነው አይዋሽም ተብሎ ነው መለመድ ያለበት ሰው። ይህ ውሸታችንን ለማጽደቅ እግዚአብሔርን መጥራት በጣም ስህተት። በትንቢተ ሚልክያስ ምዕራፍ 2 ቁጥር 2 ላይ ለስሜ ክብርን ትሰጡ ዘንድ ባትሰሙ በልባችሁም ባታደርጉት እርግማንን እሰድባችኋለሁ በረከታችሁንም ረግማታለሁ ይላል። ለስሜ ክብር ባትሰጡ። እና ብዙዎቹ ችግሮቻችን እኮ ስሙን በአግባቡ ካለመጥራት የመጡ እርግማኖች እኮ ናቸው፣ እርግማኖች ናቸው። እና ለስሙ በጣም ጥንቃቄ እናድርግ እንድንከብርበት። ስለዚህ ወደ ማሰሪያው ስንመጣ ወደ ንስሐ በምንገባ ጊዜ በዚህም ዙሪያ ከዚህ አንጻር ማየት አለብን ማለት ነው። እየተረዳችሁ ነው። ስለዚህ አሁን ንስሐ እንግባ በምንል ጊዜ ከዚህ አንጻር በዚህ ሕግ እኔ ማን ነኝ ብለን ራሳችንን መፈተሽ ይኖርብናል። ወደ ካህናት አባቶቻችንም ስንመጣ የመጀመሪያ የቤት ስራ አድርገው የሚሰጡን ከኔ በቀር ሌላ አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ በሚለው ከዚህ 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 አንጻር እስኪ ራስህን ፈትሸህ ጠንካራ ጎንህንና ደካማ ጎንህን ለይተህ በዚህ ቀና ቢባል በጣም ጥሩ ነው የሚሆን። ተዘጋጅቶ ይመጣል። እንዲህ አድርገን ራሳችንን ልንፈትሽ ይገባል፣ ልናርም ይገባል። አስርቱን ትእዛዛት በዚህ መልኩ ልንጠብቃቸው ይገባል ለማለት ነው። እግዚአብሔር ከኛ ጋር ይሁን።